በፍራንክፈርት ከተማ በተገዛው የምስካየ ኅዙናን መድኃኔ ዓለም የምረቃ በዓል ላይ የቀረበ የስራ እንቅስቃሴ። ከሁሉ በፊት ለረዥም ጊዜ በቤተ ክርስቲያን ተፈጥሮ የነበረው ልዩነት ችግሩ ተወግዶ አንድነት በመመስረቱ ልዑል እግዚአብሔርን እያመሰገን የተሰማንን ደስታ በቤተ ክርስቲያናችን ስም እንገልጻለን። የፍራንክፈርት ምስካየ ኅዙናን መድኃኔ ዓለም ቤተ ክርስቲያን በጥቂት ካህናትና ምዕመናን አነሳሽነትና አስተባባሪነት በብፁዕ አቡነ ኤልያስ መልካም ፈቃድ ተመስርቶ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ስርዓት መሰረት በብፁዕነታቸው ተባርኮ ቅዳሴ ቤቱ ተከብሮ ብዙ ችግሮችን አሳልፎ በፈጣሪ ፈቃድ ዛሬ ላይ ለደረስንበት የእድገት ደረጃ ሊበቃ ችሏል። በምንኖርበት ሀገር በጀርመን መንግስትም እንደ አውሮፓ የዘመን አቆጣጠር ከ2003 ጀምሮ ሕጋዊ ሰውነት አግኝቶ ሁለገብ አገልግሎት ሲሰጥ ቆይቷል። የሀገራችን የፖለቲካ ሁኔታ የተመሰቃቀለ ከመሆኑ የተነሳ አገሩን እየለቀቀ ወደ ጎረቤት ሀገራት የሚሰደደው ኢትዮጵያዊ በዓለም ዙሪያ ሲበተን ወደ ጀርመንም የመጣውና የሚመጣው የስደተኛ ቁጥር በትንሹ የሚገመት አልነበረም። የሀገር ቤቱ የፖለቲካ ስሜት በየተሰደደበት ሀገር ተከትሎት ስለመጣ የእምነት ጥንካሬውን በማላላትና አንድነቱን በማፈራረስ ክፉኛ ሲፈታተነው ቆይቷል። ይሁን እንጂ በዚህ ወሳኝ ወቅት ነበር በኢትዮጵያዊነቱ የጸናውና ሃይማኖቱን፣ ባህሉን፣ የቤተ ክርስቲያኑን ስርዓት ጠብቆ ለትውልድ ለማስተላለፍ አስቦ የተነሳው ማህበረ ካህናትና ማህበረ ምዕመናን የሰንበት ትምህርት ቤት በቁጭትና በከፍተኛ ስሜት ተንቀሳቅሶ ገንዘብ አሰባስቦ አንድ ቁም ነገር ለመድረስ የወሰነው። ከመሰረቱ ጀምሮ ዝርዝር የስራውን ሂደት ለመግለጽ ጊዜ የሚወስድ ስለሆነና ወደፊት በስፋት የሚኬድበት መሆኑን በመግለጽ ለአሁኑ ከብዙ በጥቂቱ እንደሚከተለው ለማሳየት እንወዳለን። እንደሚታወቀው ሁሉ ቤተ ክርስቲያናችን ከተመሰረተችበት ጊዜ ጀምሮ እስካሁን ድረስ በሚገባ ስርዓቷን ጠብቃ ሙሉ አገልግሎት በመስጠት ላይ ትገኛለች። ቤተ ክርስቲያናችን በፍራንክፈርትና አካባቢው ለሚኖሩ ኢትዮጵያውያን ሁሉ እንደ ማዕከል በመሆን እግዚአብሔርንም ምዕመናንንም በስፋት ማገልገሏን ቀጥላለች። የወንጌልን ስርጭት በማፋጠን የምክር አገልግሎት በመስጠት ታላቅ አስተዋጽኦ እያደረገች ትገኛለች። መንፈሳዊ፣ ሀገራዊና ባህላዊ ክንውኖች በቤተ ክርስቲያን በዓመታዊ አበይትና በወርሃ በዓላት እንዲሁም በዕለታተ ሰንበታት ኢትዮጵያ ውስጥ ያሉ እስኪመስል ድረስ በተቻለ መጠን ከቅዳሴ ጀምሮ፣ ከቅዳሴ በፊትም ሆነ በኋላ የሚደርሱት ጸሎታት ስርዓቱን ባሟላ ሁኔታ ይደርሳሉ። ስርዓተ ቤተ ክርስቲያንን ጠብቀው ለሚቀርቡ የቤተ ክርስቲያን ልጆች ጋብቻን ትፈጽማለች። በሞትም ጊዜ ሟቾቹን በጸሎተ ፍትሐት ትሸኛለች። ሐዘንተኞችን በቅዱስ ቃሉ ታጽናናለች። አገልግሎቱን ለማሳደግ ዲያቆናትን አስተምራ በብፁዕ አባታችን አቡነ ኤልያስ ቡራኬ ዲቁና ተቀብለው ነፃ አገልግሎት በመስጠት ላይ ይገኛሉ። ዛሬም ለማዕረገ ዲቁና ትምህርት እየተማሩ ያሉ አሉ። በስደቱ ዓለም የተወለዱ ትውልደ ኢትዮጵያውያን ማንነታቸውን የሚረዱበትን የራሳቸውን ባህልና ቋንቋ፣ ሃይማኖትና ታሪክ እያጠኑ እንዲያድጉ፣ እግዚአብሔርን የሚፈሩ፣ ሰውን የሚያከብሩ፣ በማንነታቸው የሚኮሩ፣ በጥምቀት የተወለዱባትን ቤተክርስቲያን የሚረከቡ ዜጎች እንዲሆኑ ለማድረግ በቤተ ክርስቲያን በየሳምንቱ እሁድ የአማርኛ ቋንቋ ይሰጣል። እንዲሁም በጤንነትም ሆነ በተለያየ ምክንያት ችግር ያለባቸውን ሰዎች ሃይማኖትና ዘር፣ ጎሳና ብሔር ሳትለይ ሁሉንም እኩል በሰውነቱ በማጽናናትም ሆነ ምዕመናኑን በማስተባበር አስፈላጊውን እርዳታ ታደርጋለች። በጥቅሉ ዘርፈ ብዙ የሆነ መንፈሳዊ፣ ሀገራዊና ማህበራዊ አገልግሎቶችን ስትሰጥ ቆይታለች። አሁንም በመስጠት ላይ ትገኛለች። አንደኛ፣ የደብራችን አገልጋይ ካህናትን በተመለከተ የደብራችን አገልጋይ ካህናት ቤተ ክርስቲያኑ ከተመሰረተበት ጊዜ ጀምሮ እስካሁን ድረስ አንድም ቀን ቅዳሴ ሳያስታጉሉ አገልግሎቱን እጅግ በተሟላና በደመቀ ሁኔታ እያከናወኑ ይገኛሉ። በደብራችን አገልጋይ ካህናት እየታየ ያለው ቅን አገልግሎት እጅግ ስኬታማ ሆኖ እስከ ዛሬ ለመዝለቅ ችሏል። ደከመኝ ሰለቸኝ ሳይሉ በቅንነትና በትጋት ያለምንም ክፍያ እግዚአብሔርና ሰውን በማገልገል ፈጣሪ ክህነታቸውን ባርኮላቸው የምዕመናን ቁጥር በዝቶ የስራ ተሳትፎ ጎልቶ ታይቷል።
ኅብረቱና ፍቅሩ ጸንቶ ተገኝቷል። የቤተ ክርስቲያናችንን ቀኖናና ሕግ ጠብቆ በማስጠበቅ በጸና ዓላማ በመጓዝና ያላሰለሰ ጥረት ከማድረጋቸውም በላይ በጊዜውም አለጊዜውም የሚከሰቱ ችግሮችን በጽናት ተቋቁሞና መክተው በመያዛቸው ይኸውና ለውጤት በቅተናል። የሚደንቀው ደግሞ ነፃ አገልግሎት መስጠት ብቻ አይደለም። የተወሰኑ መደበኛ ካህናት እንደ ማንኛውም ምዕመን በየወሩ 50 50 ኦይሮ በባንክ እየላኩ ከተጀመረ ጊዜ ጀምሮ ያለማቋረጥ በመክፈል ላይ ይገኛሉ። ቀኖና ቤተ ክርስቲያንን ጠብቀው ዓላማቸውን ተከትለው በጽናት ስለሰሩ ከዚህ ደረጃ ለመድረስ አስችለውናል። ሁለተኛ፣ የሰንበት ትምህርት ቤትን አገልግሎት በተመለከተ የጭንቀት ቀን ሳይመጣ በወጣትነት ዘመን ፈጣሪን አስብ፣ ደስ አያሰኙም የምትላቸው ዓመታት ሳይደርሱ መክብብ ምዕራፍ 12 ቁጥር 1 በተባለው አምላካዊ ትእዛዝ መሰረት የቤተ ክርስቲያናችን አምደ ሃይማኖት የሰንበት ትምህርት ቤት መዘምራን በሚደንቅ ሁኔታ ሁለገብ አገልግሎት እየሰጡ ይገኛሉ። ለምሳሌ የአባልነት መዋጮ በመክፈል፣ የዝማሬ አገልግሎት በመስጠት፣ በሰበካ መንፈሳዊ አስተዳደር ጉባኤና በሕንፃ አሰሪ ኮሚቴነት በማገልገል በሰለጠነ አሰራር ለመራመድ ሙያዊ አገልግሎት በመስጠት ከፍተኛ እገዛ እያደረጉ ይገኛሉ። ለቤተ ክርስቲያናችንም የገቢ ምንጭ በማስገባት ከፍተኛውን ቦታ ይዘው መገኘታቸው ይታወሳል። ስለዚህ የሰንበት ትምህርት ቤቱ ከካህናት አገልግሎት ቀጥሎ ለቤተ ክርስቲያናችን ሁለተኛ የአገልግሎት ክፍል ስለሆነ ለቤተ ክርስቲያናችን እድገት ጉልህ አስተዋጽኦ በማበርከት ግንባር ቀደም ሆነው ተገኝተዋል። ሶስተኛ፣ አባላትን በተመለከተ በቤተ ክርስቲያናችን ከጊዜ ወደ ጊዜ የአባላቱ ቁጥር እየጨመረ፣ አገልግሎቱ እየሰፋ፣ ስራው እየበዛ በመምጣቱ ከፍተኛ እድገትና ለውጥ መኖሩን ያሳያል። የተወሰኑ አባላትና ምዕመናንም በተለያየ አገልግሎት ክፍል ተሰማርተው ከፍ ያለ አገልግሎት በመስጠት ላይ ይገኛሉ። ለምሳሌ ሀ ዘወትር እሑድና በአበይት በዓላት የጸበል ጸዲቅ አገልግሎት አቅርቦትን በማሟላት እየተሰጠ ያለው አገልግሎት እጅግ የተዋጣለት ሆኖ መገኘቱና ቤተ ክርስቲያኑን ከወጪ ማዳኑ። ለ በቅዳሴ ጊዜ ልጆችን በመጠበቅና በመንከባከብ፣ ወንበር በመደርደር በመሰብሰብና የቤተ ክርስቲያኑን አዳራሽና መጸዳጃ ቤቶችን በመቆጣጠር እየታየ ያለው ጉልህ አገልግሎት። ሐመሩ ሐ ዘወትር እሑድ ከአገልግሎት በኋላ ምዕመናን ተራ ገብተው የሰንበት ምሳ በማዘጋጀት ለቤተ ክርስቲያን ገቢ ከማስገባታቸውም ሌላ በፍቅር አብሮ የመብላትና የመጠጣት ባህልን ለልጆቻችን ለማስተማር ተችሏል። የዘመን መለወጫን፣ የልደትንና የትንሣኤን ማለትም የሦስቱን ታላላቅ በዓላት ምክንያት በማድረግ ማኅበረ መድኃኔዓለም፣ ማኅበረ ማርያምና ማኅበረ ገብርኤል ተከፋፍለውና ኃላፊነቱን ወስደው ለልጆችና ለአዋቂዎች የሚሆን የተለያየ የምግብ አይነት እያዘጋጁ በማቅረባቸው ከተጠበቀው በላይ ገንዘብ እየተሰበሰበ ገቢ ሊሆን ችሏል። ማህበራቱ ለቤተ ክርስቲያን ከፍተኛ አስተዋጽኦ ሲያደርጉ ቆይተዋል፣ እያደረጉም ይገኛሉ። እንደዚሁም በዝግጅቱ ለውሃና ለለስላሳ መጠጦች ገንዘብ አዋጥተው የሚሰጡም ስላሉ ቤተ ክርስቲያኑ ለዝግጅቱ የሚያወጣው ወጪ እጅግ መቀነሱን ለመረዳት ተችሏል። አምስተኛ፣ እርዳታንና ልዩ ልዩ ስራዎችን በተመለከተ ቤተ ክርስቲያናችን አገልግሎት እየሰጠች ያለችው ለመንፈሳዊና ሰማያዊ ክብር ብቻ ሳይሆን በስጋዊና በመንፈሳዊ ሕይወት ለሚደርሰው ልዩ ልዩ ችግር ሁሉ ፈጥኖ ደራሽና ችግር አቃላይ በመሆን የማይናቅ አስተዋጽኦ ስታደርግ ቆይታለች። ቤተ ክርስቲያናችን ካከናወነቻቸው በጎ አድራጎቶች መካከል ጥቂቶቹን ለመጥቀስ ያህል በሀገራችን በኢትዮጵያ በድርቁ ምክንያት በረሃብ ለተጎዱ ወገኖቻችን ከዓመታት በፊት በሳውዲ አረቢያ በሚኖሩ ወገኖቻችን ላይ የደረሰው አሰቃቂና አሸማቃቂ ዘግናኝ ድርጊት የሁሉንም ልብ ክፉኛ የሰበረና ያደማ ነበር። ማለት ግድያ፣ ድብደባ፣ አስገድዶ መድፈርና ይህ ነው ተብሎ ለመናገር የሚከብድ ግፍ በጨካኝ ሰዎች እጅ ያለ ርኅራኄ ለተፈጸመባቸው ወገኖቻችን ከጎናቸው መሆናችንና አይዟችሁ ለማለት ያህል አሜሪካን ሀገር በተቋቋመው Global Alliance ወይንም ዓለም አቀፍ ኮሚቴ በኩል ለተጎዱ ወገኖቻችን ገንዘብ እርዳታ እንዲሰጥ ተደርጓል። ዓለም አቀፍ ኮሚቴውም ለIOM እንዳስረከበና ለተጎጂ ወገኖቻችን እንዳደረሰም አረጋግጦልናል። ስድስተኛ፣ ከሌሎች አብያተ ክርስቲያናትና ድርጅቶች ጋር ስላለው ህብረትና ተሳትፎ። ከሌሎች አብያተ ክርስቲያናትና ዜጎች ጋርም በልዩ ልዩ ፕሮግራሞች በመሳተፍ ተወዳጁንና ጥንታዊውን ያሬዳዊ ዜማ በማሰማት ባህላዊ ምግቦችንና ቡናችን ከነሙሉ ባህላዊ ወጉ በማቅረብ ቤተ ክርስቲያናችን ባህላችን ከማስተዋወቃችንም በላይ በየጊዜው በምናደርገው ተሳትፎ ግንኙነታችን እንዲጠነክር፣ የልምድ ልውውጥ እንዲኖረን ለማድረግ ተችሏል። ይህም ለቤተ ክርስቲያናችን ታላቅ ጥቅም በመሆኑ በቀጣይነትም እየሰራንበት እንገኛለን። እንዲሁም በየዓመታዊ በዓላቱ የሰመረ መንፈሳዊ ጉዞ በማድረግ እግዚአብሔርንና ሕዝብን ከማገልገል አልፎ አንድነቱና ኅብረቱ ይበልጥ እንዲጎለብት፣ ሰላሙና ፍቅሩ እንዲጸና በተቻለ መጠን ጥረት እየተደረገ ይገኛል። በተለይም ከፈረንጆቹ ጋር አብረን የምናከብረው በዓል ለግንኙነታችን መሰረት ስለሆነ በተጠናከረ መልኩ ቀጥለንበታል። ቤተ ክርስቲያናችን የዓለም አቀፍ ክርስቲያናዊ ማህበር አባል እንደመሆኗ መጠን በየጊዜው ተሳትፎ በማድረግ ላይ ትገኛለች። በማህበሩ የስራ አስፈጻሚ ኮሚቴነትም በመመረጥ እያገለገለች ትገኛለች። የዓለም አቀፍ ክርስቲያኖች ማህበር በሚያዘጋጀው ወጣቶችና ሕፃናትን የመምራት የማስተማር ኮርስ ቤተ ክርስቲያናችን ወክለው ከሌሎች አብያተ ክርስቲያናት ተወካዮች ጋር ሶስት ወጣቶቻችን ኮርሱን በሚገባ ተከታትለው ተመርቀዋል። ስድስተኛ፣ ሰባተኛ፣ ይቅርታ፣ የቤተ ክርስቲያናችን ድረ ገጽ። የቤተ ክርስቲያናችን ድረ ገጽ የቤተ ክርስቲያናችን እንቅስቃሴ በማህበራዊ መገናኛዎች በማስተዋወቅ ከፍተኛ አገልግሎት እየሰጠ መሆኑ ይታወቃል። በመሆኑም ቤተ ክርስቲያናችን አገልግሎቷን በድረ ገጻችን በተከፈተው ፌስቡክ ላይ በየጊዜው በማውጣት የስራ እንቅስቃሴውን ለማሳየት ተሞክሯል። ከዚህም ባለፈ በጀርመን ሀገር፣ በአውሮፓና በመላው ዓለም ጭምር የሚገኙትን አብያተ ክርስቲያናት አገልግሎታቸውን በማስተዋወቅ የማይናቅ አስተዋጽኦ እያደረገ ይገኛል። ስለ ቤተ ክርስቲያናችን አጠቃላይ የስራ እንቅስቃሴ ለማወቅ ድረ ገጹን እንድትጎበኙ እንጋብዛለን። ስምንተኛ፣ አጋፔ የሰላምና የአንድነት ስብስብ። አጋፔ የሰላምና የአንድነት ስብስብ ወይም የፍቅር ማዕድ የሚለው ስያሜ በብፁዕ አባታችን አቡነ ኤልያስ የተሰጠ ስም ነው። ብፁዕ አባታችን አቡነ ኤልያስ ለስራና ልጆቻቸውን ሊባርኩ ወደ ጀርመን በመጡ ጊዜ አጋፔ በሚለው ስም እየተሰባሰብን ገንዘብ በማሰባሰብ ቤተ ክርስቲያን እንድንሰራ በሰጡን መመሪያ መሰረት ምክራቸውን በመቀበልና ተግባር ላይ በማዋል አጋፔ በሚለው ስም በመሰባሰብ በበጋ ወቅትና በክረምት ወራት በሜዳና በአዳራሽ ውስጥ አጋፔ የበጋና የክረምት የገንዘብ ማሰባሰቢያ ዝግጅቶች በማድረግ በቀላሉ የማይናቅ ገንዘብ ለማሰባሰብ በቅተናል። አጋፔ ለቤተ ክርስቲያናችን የህንፃ መግዣ ገንዘብ ከማስገኘቱም በላይ በፍራንክፈርትና አካባቢው ለሚገኙ ኢትዮጵያውያን ሁሉ የመገናኛና የመወያያ እድልን የፈጠረ መልካም አጋጣሚ ሆኖም ተገኝቷል። በዚህ ዝግጅትም እንደ አባቶቻችን በፍቅር አብሮ መብላትና መጠጣት፣ በራስ ባህልና በራስ ቋንቋ ወገን ከወገን ጋር መጨዋወትና መመካከር፣ ስለ ሀገርና ስለ ቤተ ክርስቲያን፣ ስለ ማህበራዊ ሕይወትና ስለመሳሰሉት የምንወያይበትን ወርቃማ ጊዜ ፈጥሮልናል። ይህ አጋጣሚ ለአንድነታችን መሰረት፣ ተናግቶ ለነበረው ሰላማችን መድኃኒት፣ ከሀገራችን ለረዥም ጊዜ ርቀን ለቆየን ሁሉ ትምህርት ሰጭ ሆኗል። በተለይም በውጭ ሀገር ለተወለዱ ወጣቶችና ሕፃናት አባቶቻችን ለእኛ ያስረከቡንን ውብ ባህላችን የምናስተምርበትና የምናስረክብበት ሁኔታን ፈጥሮልናል። ማለትም እርስ በርሳቸው እንዲተዋወቁ፣ በቋንቋቸው እንዲግባቡ፣ በእኔነታቸው እንዲኮሩ፣ በሀገራቸውና በወገናቸው እንዲመኩና በራሳቸው እንዲተማመኑ የሚያስችል ሆኖ ተገኝቷል። ይሁን እንጂ የራሳችን የሆነ ቤተ ክርስቲያን ካለመኖሩ የተነሳ በፈለግነው ቀን ጊዜና ሰዓት አገልግሎት መስጠት ፈጽሞ አልተቻለም ነበር። ለምሳሌ ለጽሕፈት ቤት የሚሆንና በስርዓት ተሰብስበን የምንወያይበት ቢሮ፣ ሕፃናትን የምናስተምርበት ክፍል፣ ስብከተ ወንጌል የሚሰጥበት፣ በሐዘናችንም ሆነ በደስታችንም ጊዜ የምንሰበሰብበት አዳራሽ፣ ነዋያተ ቅድሳቶቻችን በክብር የምናስቀምጥበት ዕቃ ቤት አልነበረንም። በሳምንት አንድ ቀን ለዚያውም ከ5 ሰዓታት ላልበለጠ ጊዜ የምንከፍለው የቤተ ክርስቲያን ኪራይም እንዲሁ በቀላሉ የሚታይ አልነበረም። ያም ሆነ ይህ ብዙ ችግሮች ቢኖሩም ችግሮቹን ተቋቁመን በተቻለ መጠን ብዙ የስራ እንቅስቃሴዎች ለማከናወን ሞክረናል ብለን እናስባለን። ብዙ ችግሮች ታልፈው በፈጣሪ ፈቃድ ዛሬ ላይ ለደረስንበት የእድገት ደረጃ ለመብቃት ተችሏል። በዚህ መሰረት በጀርመን ሀገር የራሳችን ቤተ ክርስቲያን እንዲኖረን የሁሉም ፍላጎት በመሆኑ የጋራ ግንዛቤ ተወሰደ። ግን እንዴት ይገዛ በሚለው ሀሳብ ላይ ብዙ ውይይቶችና ጥናቶች ሲደረጉ ከቆዩ በኋላ የአብዛኛው አባላት ስሜትና እምነት እስከ መቼ በኪራይ ቤት እንኖራለን፣ ከባንክ ብድር ተጠይቆ የራሳችን ህንፃ ቤተ ክርስቲያን ይኑረን ወደሚል ድምዳሜ ላይ ተደረሰ። የቤተ ክርስቲያንም መገዛት ለልጆቻችን የሚተላለፍ ሕያው ታሪክና የሀገር ቅርስ መሆኑ በሁሉም ዘንድ ስለታመነበት ያለ ልዩነት መስማማት ተቻለ። ይህን ሀሳብ የሚያጠናክር ድጋፍም ከቀን ወደ ቀን እየተጠናከረ በመምጣቱ ለሰበካ መንፈሳዊ አስተዳደር ጉባኤና ለህንፃ አሰሪ ኮሚቴው ሞራልና ጉልበት ስለሰጠ ቀጥታ ወደ ተግባር በመግባት ስራው ተጀመረ። በአጭር ጊዜም ስኬታማ ውጤት ላይ ለመድረስ ተቻለ። ይህ የህዝብ አደራና እምነት የተጣለበት ኮሚቴ ቀሪው ተግባር እጅግ ከባድና ውጣ ውረድ የሚኖረው መሆኑን ቢገምትም ሁሉን ማድረግ በማይሳነው አምላክ እንደሚከናወን በማመን ኃላፊነቱን ወስዶ እንቅስቃሴውን በበለጠ አጠናክሮ ሩጫውን ቀጠለ። የታሰበውን ህንፃ ቤተ ክርስቲያንም ለመግዛት በተደረገው ከፍተኛ ሁለገብ ዘመቻ በፍራንክፈርት ከተማ አንድ ቤተ ክርስቲያን እና ሶስት ትልልቅ ህንፃዎች፣ የተለያዩ ክፍሎች፣ የመጸዳጃ ቤቶች፣ በቂ የመኪና ማቆሚያ ቦታዎች ያሏቸውና ስፋታቸው ከ2 እስከ 3 ሺህ ኳድራት ሜትር የሆኑ ሰፋፊ ግቢ ያላቸው ለማግኘት ተቻለ። የሰበካ መንፈሳዊ አስተዳደር ጉባኤውና የህንፃ አሰሪ ኮሚቴው ከተገኙት መካከል በአንደኛው ቤተክርስቲያን በተካሄደው ጨረታ ላይ ተሳትፎ ከዓመት በላይ ብዙ ከሄደበት በኋላ ያለን የገንዘብ አቅም ከሌሎች ተወዳዳሪዎቻችን ዝቅ ያለ በመሆኑ ከውድድሩ ወይም ከጨረታው ለመውጣት ተገደድን። ምክንያቱም ፍላጎታችን በጣም ታላቅ ሲሆን አቅማችን ግን እጅግ ውስን ስለነበረ ነው። ማለትም ፍላጎታችንና አቅማችን ፈጽሞ የሚመጣጠን ባለመሆኑ በቀላሉ ተሸንፈን ከጨዋታው ሜዳ ተሰናበትን። ቢሆንም ፈጣሪን አምነን ተስፋ ባለመቁረጥ እንደገና በሌላ ህንፃ ቤተክርስቲያን ጨረታ ገባን። የሁለተኛውም ህንፃ ዋጋው ካገኘናቸው ሁሉ በጣም የተሻለና ከአቅማችን ጋር የሚቀራረብ ለትራንስፖርትም አመች ሆኖ ስለተገኘ የሰበካ መንፈሳዊ አስተዳደር ጉባኤውና የህንፃ አሰሪ ኮሚቴው እንዲገዛ ተስማምቶ ጉዳዩን ለጠቅላላ ጉባኤው አቀረበ። ጠቅላላ ጉባኤውም የኮሚቴውን ውሳኔ በሙሉ ድምፅ አጸደቀ። በመቀጠልም ኮሚቴው ብድር ለማግኘት የተለያዩ ባንኮችን ካነጋገረና ካወዳደረ በኋላ የወለድ ወይም የሲንዝ አከፋፈሉ ትንሽ የሆነውንና ሊያበድረን ፈቃደኛ የሆነውን ባንክ በመምረጥ ተስማምቶ ፕላኑን በአርክቴክት አሰርቶ ፈቃድ ለሚሰጠው መስሪያ ቤት ማመልከቻ እንዲገባ አደረገ። ፈቃድ ሰጪው መስሪያ ቤትም ፈቃዱን ሰጥቶን በደስታ ላይ እያለን ያልታሰበ ነገር ድንገት ተከሰተ። ይኸውም ህንፃው አንድ ሆኖ እያለ ለሁለት ገዢዎች፣ ለእኛና ለሙስሊም እምነት ተከታዮች በተቀራራቢ ጊዜ ፈቃድ ተሰጠ። ሙስሊሞች በገንዘብ ኃይል አሸነፉ። እኛም በገንዘብ አቅም ማነስ የተነሳ ተሸንፈን ከውድድሩ ሜዳ ወጣን። በጊዜውም እኛ ብቻ ሳይሆን እምነታችንን ጭምር የተሸነፈ መስሎን አዝነን ነበር። ይሁን እንጂ ሳይውል ሳያድር ምስጋና ለፈጣሪ ይድረሰውና በሱ ፈቃድ ሐዘናችን ወደ ላቀ ደስታ ተለወጠ። ከዚህም በመነሳት የቤተ ክርስቲያናችን የሰበካ መንፈሳዊ አስተዳደር ጉባኤና የህንፃ አሰሪ ኮሚቴ ካህናት፣ የሰንበት ትምህርት ቤት አባላት፣ ምዕመናን በሞራልና በቁጭት ተነሳስቶ ኃይሉንና አንድነቱን ይበልጥ አጠናክሮ በየጊዜው የሚከሰተውን ችግር ተቋቁሞና መክቶ በቁርጠኝነት ወደፊት በመገስገስ ከፍራንክፈርት ከተማ ሳይወጣ ባቡር ወይም አውቶቡስ በሚደርስበት ለትራንስፖርት አመች የሆነ ቦታ ለማግኘት መስፈርት አውጥቶ ከየአቅጣጫው የሚሸጡ ባዶ ቦታዎችንና ህንፃዎችን እያወዳደረ በመፈለጉና ፈቃደ እግዚአብሔር ሲደርስ ከብዙ ውጣ ውረድ በኋላ በ2450 ኳድራት ሜትር ላይ ያረፈ ባለ ሶስት ፎቅና ባለ ብዙ ክፍሎች ራሱን የቻለ ግቢና የመኪና መቋሚያ ቦታ ያለው ታላቅ ህንፃ ቤተ ክርስቲያን ለመግዛት ቻለ። ለዚህም ህንፃ ቤተ ክርስቲያን መግዣ የወጣውን ወጪ ማሳወቅ አስፈላጊ መሆኑ ስለታመነበት እንደሚከተለው ተገልጿል። አንደኛ፣ ለህንፃው መግዣ 1,750,000 ኦይሮ። ሁለተኛ፣ ለታክስ የተከፈለ 105,000 ኦይሮ። ሶስተኛ፣ ደላላ መጥፎ አይደለም አይደል ቃሉ? ወይም በዚህ ሀገር ልጥረው ማክለር፣ ለማክለር የተከፈለ 104,000 ኦይሮ። አራተኛ፣ ለኖታር እና ሌሎችም ወጪዎች ተደምረው በጠቅላላው ወደ 2 ሚሊዮን ኦይሮ የሚደርስ ተከፍሎ ህዳር 19 ቀን 2017 ተፈርሞ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ስም ተመዝግቦ በአውሮፓ መዲና የንግድ ማዕከል በሆነችው በፍራንክፈርት ከተማ የዚህ ታላቅ ግዙፍ ህንፃ ቤተክርስቲያን ባለቤት ለመሆን መቻላችን ስናበስር፣ የዚህ ግዙፍ ህንፃ ቤተክርስቲያን ባለቤት ለመሆን መቻላችን ስናበስር ታላቅ ደስታና ኩራት እየተሰማን ነው። እነሆ ህንፃውንም ለመግዛት ለባንክ ከተከፈለው ገንዘብ ውስጥ የብድሩን አንድ ሶስተኛ እጅ ከቤተ ክርስቲያናችን ካዝና ለመክፈል ተችሏል። በመሰረቱ የመሬት ጥበት ባለባትና የአውሮፓ የንግድ ማዕከል በሆነችው በፍራንክፈርት ከተማ ይህን ግዙፍ ህንፃ በዚህ ዋጋ ማግኘታችን እና መግዛታችን በብዙዎች ዘንድ እንደ ታላቅ ዕድል እየተቆጠረ እንደሆነ ለመገንዘብ በቅተናል። ለወደፊቱም ይህ ቤተ ክርስቲያን የሀገረ ስብከቱ እንደ መንበረ ጵጵስና ሆኖ ለማገልገል የሚያስችል አቅም ያለው መሆኑንም ለማረጋገጥ ተችሏል። ይሁን እንጂ ሀሳብና ጭንቀት ከበዛበት የኪራይ ቤት ወጥተን የራሳችን የሆነ ህንፃ ብንገዛም ከፍተኛ የባንክ ዕዳ ጭምር የገዛን መሆኑ ታውቆ ወይም የተበደርን መሆኑ ታውቆ ሁላችን የእምነቱ ተከታዮች ከፍተኛ ርብርብና አስተዋጽኦ በማድረግ አሻራ ማስቀመጥ ይጠበቅብናል። የምዕመናንን አስተዋጽኦ በማጠናከር ቀጣይነት ያለው የእርዳታ በማሰባሰብ ዕዳችን ለመቀነስ ተግተን መስራት ይኖርብናል። የመብራቱን፣ የድምፅ ማጉያውን፣ የመቅደሱን ስራዎች ሙያው ያላቸው የእኛው ልጆች ኢትዮጵያውያን በነፃ ሲሰሩልን፣ ሌላውን ስራ ግን ለስራ ተቋራጭ ወይም ድርጅት ወይም ለፊርማ ወይም ለካምፓኒ ሰጥተን አሰርተናል። የሚፈርሱ ስራዎችን ጽዳቱን በተመለከተ ደግሞ ምዕመናን በፍቅር ሰርተውታል። ሌሎችንም ቀሪ ተግባራት ጎን ለጎን እንዲካሄዱ በማድረግ ግባችን ለመምታት በቅተናል። በቁጥር የተወሰኑ ካህናትና ምዕመናን ከተጀመረበት ጊዜ ጀምሮ በየወሩ ቋሚ እርዳታ ወይም Spende ያለማቋረጥ እስካሁን ድረስ እየከፈሉ ይገኛሉ። እነዚህን ካህናትና ምዕመናን ጉባኤው ሞቅ ባለ ጭብጨባ እንዲያመሰግንልኝ እጠይቃለሁ። ምክንያቱም እንደ ማንኛውም ሰው የተለያየ ችግር ቢኖርባቸውም የመድኃኔዓለምን ቤተ ክርስቲያንን እንደ አንዱ የራሳቸው ችግር አድርገው በመቁጠር ሸክሙን የተሸከሙ ስለሆነ ነው። በመጨረሻም ይህ ህንፃ ቤተ ክርስቲያን ለኦርቶዶክስ ተዋሕዶ እምነት ተከታዮች ሁሉ ቤታችን ከመሆኑ በላይ ለትውልድና ለሀገር የሚተላለፍ የሚያኮራ የታሪክ ቅርስ ስለሆነና የሁላችን ፈጣሪ መድኃኔዓለም የሚከብርበት በመሆኑ ቤተ ክርስቲያኑ ያለበትን ከፍተኛ የባንክ ዕዳ ለመክፈልና የጎደለውን ለማሟላት በሚደረገው ርብርብ ሁላችንም የበኩላችን ድርሻ በመወጣት የታሪክ አሻራ እንድናስቀምጥና የበረከቱ ተሳታፊዎች እንድንሆን በቸሩ መድኃኔዓለም ስም በታላቅ ትሕትና ጥሪያችንን እናስተላልፋለን። በእግዚአብሔር መልካም ፈቃድና እገዛ የራሳችን የሆነ ቤተክርስቲያን እንዲኖረን በመብቃታችን በድጋሚ ፈጣሪያችን እናመሰግናለን። ዘጠነኛ፣ የአጭርና የረዥም ጊዜ የስራ እቅድ። ሀ፣ አበይት በዓላትና ጾመ ፍልሰታን በቅዳሴና በልዩ ልዩ መርሃ ግብራት ማክበር። ለ፣ ለምዕመኑ ምቹ በሆነበት ሰዓት ቤተ ክርስቲያኑን ክፍት በማድረግና ትምህርት መስጠት። ሐመሩ ሐ፣ የአካባቢውን ልጆች አስተምሮ ከዲቁና እስከ ከፍተኛ የቤተ ክርስቲያኒቱ ማዕረግ ማብቃት። መ፣ ወጣት የሰንበት ትምህርት ቤት አባላትን እና ሕፃናትን ሃይማኖታቸውን፣ ቤተ ክርስቲያናቸውን፣ ታሪካቸውን፣ ቋንቋቸውንና ማንነታቸውን አውቀው ታሪካቸውን የነገዋን ቤተክርስቲያን ተረካቢዎች እንዲሆኑ ማዘጋጀት። ሰ፣ የበጋና የክረምት ወቅቶችን በመጠቀም የገንዘብ ማሰባሰቢያ ፕሮግራም በማውጣት ዝግጅቶችን በቀጣይነት በተሻለ ሁኔታ ማካሄድ። ረ፣ የቤተ ክርስቲያኑን አቅም ባገናዘበ መልኩ ስራውን በሚገባ ለማሰራት በጀት መመደብ ወይም በደመወዝ ቀጥሮ ማሰራት። ሰ፣ ሀገረ ስብከታችን ወይም መንበረ ጵጵስናችን በሰውና በገንዘብ ኃይል እንዲጠናከር ማገዝ። ከዚህ በላይ የተገለጹት እግዚአብሔር ቢፈቅድ ወደፊት ለመተግበር በእቅድ የተያዙ ጉዳዮች ሲሆኑ፣ በአውሮፓና በመላው ዓለም ላይ ያለችው ቤተ ክርስቲያናችን ተጠናክራ አድጋ በአባቶቻችን ጸሎት ተጠብቃ የፍቅርና የአንድነት መሰረት የድኅነት ቦታ የበረከት ምንጭ ሆና እንድትቀጥል ያለንን ምኞት እንገልጻለን። አንደኛ፣ ይቅርታ፣ 10ኛ የመጨረሻው ምስጋና ነው። አንደኛ፣ የቤተ ክርስቲያናችን ካህናት፣ ምዕመናንና ሰንበት ትምህርት ቤት መዘምራን በየጊዜው ስላደረጉትና እያደረጉ ስላለው አገልግሎት ስላደረጉት ከፍተኛ አስተዋጽኦ ምስጋና ይድረሳቸው እንላለን። ሁለተኛ፣ የዘመን መለወጫን ልደትንና ትንሣኤን ምክንያት በማድረግ ልዩ ልዩ ዝግጅቶች በማዘጋጀትና ሙሉ ወጪውን በመሸፈን ከፍተኛ ገቢ በማስገባት እንዲሁም አዋቂዎችና ሕፃናትን በማገናኘት ከፍተኛ አገልግሎት ያበረከቱትን ማህበራትን እጅግ እናመሰግናለን። ሶስተኛ፣ ለቤተ ክርስቲያናችን በየጊዜው የገቢ ማሰባሰቢያ ወይም አባታችን እንደሰየሙት የአጋፔ ፕሮግራም በማዘጋጀትና ወጪውን በመሸፈን ያገለገሉትን እንዲሁም በፕሮግራሙ ላይ እየተገኙ በስራ በሀሳብና ገንዘብ በማዋጣት ለተባበሩ ሁሉ ዋጋቸውን ባለቤቱ ቸሩ መድኃኔዓለም እንዲከፍላቸው እንመኛለን። ሶስተኛ፣ ደከመኝ ሰለቸኝ ሳይሉ በየጊዜው የሰንበት ምሳ፣ የኢትዮጵያ ቡናና ለሕፃናት ምግብ እያዘጋጁ በቤተ ክርስቲያን አዳራሽ በማምጣትና በማቅረብ ከፍተኛ አስተዋጽኦ ያደረጉትን ምዕመናን ድካማቸውና ስጦታቸውን ፈጣሪ እንዲቀበልላቸው ከልብ እንማጸናለን። አራተኛ፣ የባንኩን ዕዳ ለመክፈል ኃላፊነት ተሰምቷቸው የቤተ ክርስቲያኑን ችግር ችግራችን ነው ብለው ከተጀመረ ጀምሮ በየወሩ ሳያቋርጡ እርዳታ እያደረጉ ያሉትን ሁሉ ፈጣሪ ይጠብቅልን እንላለን። አምስተኛ፣ በገንዘባቸው በጉልበታቸውና በሀሳባቸው የተራዱትን የተባበሩትን ሁሉ መድኃኔዓለም ዋጋቸውን ይክፈልልን። ስድስተኛ፣ በየጊዜው በስብሰባና በልዩ ልዩ ፕሮግራሞች በመገኘትና ኃላፊነትን በመወጣት ደከመኝ ሰለቸኝ ሳይሉ በኮሚቴነት ከፍተኛ አገልግሎት ያበረከቱትን የሰበካ መንፈሳዊ አስተዳደር ጉባኤና የህንፃ አሰሪ ኮሚቴ አባላትን በዚህ ታላቅ በዓል ፊት እጅግ አድርጌ እንዳመሰግን ይፈቀድልኝ። በጠቅላላው በጠዋት እየተገኙ መጋረጃ በማዘጋጀት፣ ምንጣፍ በማንጠፍ፣ ወንበር በማስተካከልና በአገልግሎቱ መጨረሻ ሁሉን ነገር ወደ ነበረበት ቦታ እንዲመለስ የቤተ ክርስቲያኑን የመጸዳጃ ቤቶችን ጽዳትና የግቢውን ንጽህና በመቆጣጠር በቅንነት እያገለገሉ ያሉትን ሁሉ መድኃኔዓለም የድካማቸውን ዋጋ እጥፍ አድርጎ ይስጥልን። ደከመኝ ሰለቸኝ ሳይሉ በማናቸውም መመዘኛ የማይተመን ዘወትር ነፃ አገልግሎት የሰጡ ወገኖቻችን በስም ዝርዝር እያነሳ ምንኛ ደስ ባለኝ ነበር። ከካህናቱ በጎ ድርጊት ስንነሳ ምስጋናውን በቃላት ለመግለጽ ስለማይቻልና በጎ አድራጊዎች ካከናወኑት፣ ይቅርታ፣ ካከናወኑት፣ ይሄ ሁሉንም የሚያጠቃልል ነው። አባላቱንም አባል ያልሆነውንም ካህኑንም ምዕመኑንም ካከናወኑት በጎ ድርጊት ስንነሳ ምስጋናውን በቃላት ለመግለጽ ስለማይቻልና የበጎ አድራጊዎችንም ስም ሳይሆን የሚፈልጉት፣ በጎ አድራጊዎችም ስም ሳይሆን የሚፈልጉት የእግዚአብሔርን ጸጋና በረከት ነውና በሕይወት ዘመናቸው ሁሉ ፈጣሪ አቅፎ ደግፎ እንዲያኖራቸው አምላካችን በሁላችሁ ስም ከፊታችሁ እንደቆምኩ እየተማጸንኩ ሐሳቤን ከዚህ ላይ እቋጫለሁ። ሌላው በእውነት የተዘጋጀ በሙያ በእውቀትና በጉልበት ሁልጊዜ ሳይለዩ ይህን ቤት ቤት እንዲመስል ያደረጉ በጣም ድንቅ ግሩም ግሩም የሆኑ ኢትዮጵያውያን ኤርትራውያንም ጭምር በሙያቸው ይህን ቤት ያሳመሩ፣ በጉልበታቸው ይህን ቤት ያሳመሩ ብዙ ልጆች አሉ።
ስማቸው አለ። ምናልባት ጊዜ የሚኖረን ከሆነ በአባቶች የተዘጋጀውን ሰርተፊኬት ይቀበላሉ። ጊዜ ካነሰ ግን ያው በቤተ ክርስቲያን ይሰጣቸዋል። ለእያንዳንዳችን ለእነዚህ ብቻ በጉልበታቸው አስተዋጽኦ ያደረጉትን በሙሉ በእውነት በጣም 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 እናመሰግናለን። በጣም እናመሰግናለን። ይህን ኤሌክትሪክ በሙሉ የህንፃውን በአዲስ መልክ የዚህንና የታችኛውን የአዳራሹን የሰሩት የኛ ልጆች ናቸው። ሁልጊዜ እሑድና ቅዳሜ እዚህ አይለዩም። አንዳንዴ በስራም ቀን መጥተው ይህን ቤተ መቅደስ በዚህ መልኩ የሰራው የኛው ልጅ ነው። የሚገርም ጥበብ ያለው ልጅ፣ ስራውን እየተወ እዚህም እያደረ፣ እታች መጸዳጃ ቤቶችንና ኩሽናውን ሞዛይክ ያለበሱት ልጆች የኛው ልጆች ናቸው። የሚገርሙ የሚገርም እውቀት ያላቸው ናቸው። እና ይህን ስዕል የምታዩትን ስዕል በእውነት ሀገራዊና ሃይማኖታዊ፣ ባህላዊ፣ የራሳችን ኢትዮጵያን ትንሽ ኢትዮጵያን እንዲያሳስበን ወይም ደግሞ ኢትዮጵያ ያለን እንድንመስል እንደዚህ ተሞክሯል። ይህን ስዕል በእውነት እያሳለ ያመጣልን፣ ሀሳቡን እየሰጠ ነው። አንድ አቶ እሱን አሁን እንደው እሱን ብቻ ልጥቀስ። አቶ ባይሉ የሚባል የኤሌክትሪክ ባለሙያ ነው። እንደገና የዚህ የስዕል ባለሙያ ነው። የማይሰራው ነገር የለም። ይህን ያከናወነ ሰው ነው። ነገር ግን በቅርብ ጊዜ በዚህ በሐምሌ ወር ይመስለኛል ወደ አገር ቤት ሂዶ አገር ቤት እንደደረሰ የጤና መታወክ ደርሶበት በጣም በሚያሳዝን ሁኔታ ሁላችን በጣም አዝነን እንደገና ወደዚህ ሀገር የመጣው የአውሮፕላኑ የተወሰኑ ወንበሮች ተነስተው ሐኪም አብሮ በእውነት ወደዚህ ሀገር መጥቶ ዛሬ እዚህ ይኖራል ይመስለኛል። ሰሞኑን መጥቷል። አሁን ቁሞ እየሄደ ነው። እንደሚገርም ነገር ነው። በጣም እግዚአብሔር የተመሰገነ ይሁን። እግዚአብሔር ይስጥልን። ሰዓት ለመቆጠብ እዚህ ላይ ቋጫለሁ። አሁን ወደሚቀጥለው መርሃ ግብር ነው። የተከበሩ የፍራንክፈርት ከተማ Oberbürgermeister Herr Becker በመካከላችን አሉ። ከብፁዓን አባቶች ጎን እንዲሁ አንድ ጊዜ ስለመጡ በጭብጨባ ተቀበሉልን እባካችሁ። እግዚአብሔር ይስጥልን። አሁን ወደ እዚህ ሀገር ጀርመን ሀገር ተወልደው ያደጉ፣ እዚህ ሀገር አሁን ዘማሪዎች የሆኑ እነዚህ ታዳጊ ወጣቶች መዝሙር ያቀርቡልናል። የእነሱ መዝሙር እንከታተል።
ለመዘመር በአብ በወልድ በመንፈስ ቅዱስ ስም፣ በእመቤታችን በቅድስት ድንግል ማርያም አማላጅነት፣ በቅዱሳን መላእክት ተራዳኢነት አምነን።
በንጹሕ ደሙ ያዳነን፣ ከወደቅንበት ያነሳን፣ በንጹሕ ደሙ ያዳነን፣ ከወደቅንበት ያነሳን፣ ብዙ ነው የእርሱ ውለታ፣ እንዘምራለን ለጌታ። በንጹሕ ደሙ ያዳነን፣ ከወደቅንበት ያነሳን፣ በንጹሕ ደሙ ከወደቅንበት ያነሳን፣ ብዙ ነው የእርሱ ውለታ፣ እንዘምራለን ለጌታ።
ሀገረ ስብከቱ ብፁዕ አባታችን የሀገረ ስብከቱ ሊቀ ጳጳስ ብፁዕ አቡነ ዲዮናስዮስ በተለይ ከዚህ ሀገር ተወልደው ለዚህ ለታዳጊ ወጣቶች የነገዋን ቤተ ክርስቲያን የሚረከቡ፣ በሰለጠነ አሰራር ቤተ ክርስቲያኗን ወደፊት በእውነት ሊገፉ የሚችሉ ስለሆነ ልዩ ትኩረት ተሰጥቶበት በሀገረ ስብከት ደረጃ በየነዚህ በዚህ መልኩ እንዲጠናከሩ ክትትል እየተደረገ ነውና ምዕመናን በእውነት ልጆቻችሁን ሃይማኖታቸውን፣ ባህላቸውን፣ ማንነታቸውን፣ ስነ ምግባር ይዘው እንዲያድጉ ከ17 ከ18 ጀምሮ ያሉ ታዳጊ ወጣቶችን በዚህ ሀገር በተወለዱ የራሳቸው የሆነ ክፍል ተቋቁሞላቸዋል። በሀገረ ስብከት ደረጃ እንድታስመዘግቡና አብረው በእውነት የቤተ ክርስቲያን ልጆች እንዲሆኑ ጥረት እንድታደርጉ በዚሁ አጋጣሚ አደራ እንላለን። ለአድባራቱ የ1 ወይም የ2 ደቂቃ ፕሮግራም ለእያንዳንዱ የአድባራት አስተዳዳሪዎች ፕሮግራም አለ። ዶክተር መራዊ።
አመሰግናለሁ። ብፁዓን አባቶቻችን፣ የተወደዳችሁና የተከበራችሁ አባቶች፣ ካህናት፣ ወንድሞች ዲያቆናት፣ መዘምራን፣ የተወደዳችሁ ሕዝበ ክርስቲያኖች በሙሉ፣ መላ ስሜን ባስተዋውቃችሁ መልካም ይመስለኛል። ሊቀ ካህናት ዶክተር መራዊ ተበጀ እባላለሁ። ከዛሬ 40 ዓመት በፊት ወደ ኢትዮጵያ፣ ወደ ጀርመን ሀገር ከኢትዮጵያ ተነስቼ የገባሁ የሃይደልበርግ ተማሪ ነኝ። በሃይደልበርግ ደግሞ የዶክትሬት ስራዬን ሰርቻለሁ። እርግጥ እንደሰማሁት እንግዲህ ደቂቃዎቹ አነስተኞች ናቸው። ብዙ መናገር አልፈልግም። ግን ቸሩ አምላካችን ቅዱስ ፈቃዱ ሆኖ ይህን የተባረከና የተቀደሰ ጊዜ ለማየት ዓይኔ ስለበቃ ቸሩ አምላኬን እጅግ ጥልቅ በሆነ ምስጋና አመሰግነዋለሁ። ልናገኘው የቻልነው ፍቅር፣ ህብረት፣ አንድነት ስለኖረን ነው። ሁላችሁም እንደምታውቁት በደጉም በክፉም የምታውቁኝ ብዙዎች አላችሁ። የተደከመበት ሁሉ ለዚህ ነው። ህብረት እንዲኖር፣ ፍቅር እንዲኖር። በዛሬው ዕለት ከዛሬ አንድ ዓመት በፊት የኢትዮጵያ ቆንስላ ተወካይ ከዚህ ቦታ ላይ በጭራሽ ሊቆሙ ባልቻሉም ነበር። ሁለት ሊቃነ ጳጳሳት በዚህ ቦታ በአንድ ላይ ጸሎት ሊያደርጉ ባልቻሉም ነበር። ጀርመኖች ተጠሪዎች መጥተው ከቡርገማይስተሩ ጀምሮ የቤተ ክርስቲያን ተጠሪዎች የመጡት ቤተ ክርስቲያናችንን አንድነቷ የተጠበቀ እናት ቤተ ክርስቲያን አንድ ላይ በመሆኗ የተፈጸመ ድርጊት ነው። ለዚህም ጭብጨባ። እንግዲህ በእውነት ይህን የመሰለው ስንታገል የኖርነው ማለት ነው። ምናልባት አነጋገሩ መልካም ላይሆን ይችላል እንጂ ካብ ለካብ ነው ስንታይ የኖርነው። ነገር ግን ዛሬ ካቡ ፈርሶ በአንድ ላይ እዚህ ለመቆም ችለናል። በዚህም ምክንያት እግዚአብሔርን እናመሰግነዋለን። እግዚአብሔር ይስጥልኝ። አመሰግናለሁ።
የሚቀጥለውን ተናጋሪዎች ከመጥራቴ በፊት ይህን የመቅደሱን ስራ የምታዩትን መጋረጃውን፣ ስዕሉን፣ ሌላውን ሳይጨምር የእንጨቱን ስራ የጉልበቱን ሳይጨምር ወጪውን 8,000 ዩሮ በማውጣት የዳርምሽታት ደብረ ምሕረት ቅዱስ ሚካኤል ቤተክርስቲያን ችሎልናል። የዚህን የመቅደሱን ስራ ዋጋ። እዛ ውጭ ያለውን የቤተ ክርስቲያኑን በረንዳ መስታወትና በዚህ በኩል ያለ ደረጃ ደግሞ የሽቱትጋርት ደብረ ገነት ልደታ ለማርያም ቤተ ክርስቲያን ለሚሰራው ስራ ያግዝ ዘንድ በሚል የማን ነው የሽቱትጋርት ደብረ ገነት ቅድስት ማርያም ቅድስት ልደታ ለማርያም ቤተ ክርስቲያን ችለውልናል። እግዚአብሔር ይስጥልን። የቤተ ክርስቲያን፣ ይቅርታ፣ ለሚሰራው ስራ ያግዝ ዘንድ በሚል የቪዝባደን ሐመረ ኖኅ ኪዳነ ምሕረት ቤተክርስቲያን ደግሞ 1500 ኦይሮ የረዳች ሲሆን የሰንበት ትምህርት ቤቱ ደግሞ 500 ኦይሮ፣ በጥቅሉ 2000 ኦይሮ። የአሻፈንቡርግ ሳሊተ ምሕረት ኪዳነ ምሕረት ቤተክርስቲያን ከባንክ ያላቸውን 1000 ኦይሮ ለቤተክርስቲያን ካልሆነ ብለው አውጥተው ለዚህ ቤተክርስቲያን ሰጥተዋል። እግዚአብሔር እናመሰግናለን። አሁን ከዚህ በመቀጠል አባ ስብሐት ለአብ የሐመረ ብርሃን ቅዱስ ገብርኤል ቤተክርስቲያን ፍራንክፈርት እሳቸውን ጋብዛለሁ።
ብፁዕ አባታችን አቡነ ኤልያስ የስዊድንና አካባቢ ሊቀ ጳጳስ የቅዱስ ሲኖዶስ አባል፣ ብፁዕ አባታችን አቡነ ዲዮናስዮስ የጀርመንና አካባቢ ሊቀ ጳጳስ፣ እንዲሁም የቅዱስ ሲኖዶስ አባላት፣ አጠቃላይ ሁላችሁም እዚህ ያላችሁ አባቶች፣ ካህናት፣ የየአድባራቱ አስተዳዳሪዎች እንኳን በሰላም በጤና እግዚአብሔር ለዚህ አደረሰን አደረሳችሁ። እንኳን አደረሰን። እንግዲህ ይህ በዓል እየተከበረ ያለው እንደምናውቀው በብርሃን ላይ ብርሃንን ጨምሮልን እግዚአብሔር በደስታ ላይ ደስታ ጨምሮልን ነው እያከበርን ያለ ነው። በሰላሙ ላይ ሰላሙን ጨምሮልን ነውና ቅድም እንደተባለው እዚህ አንድ ላይ ሆነን እንድናገለግል የፈቀደ፣ እንድንታይ እንድናመሰግን የፈቀደ አምላከ ቅዱሳን እግዚአብሔር የተመሰገነ ይሁን። ይህንንም ዕለት ሳያዩ የሄዱ ሰዎች አሉ። እኛ ግን እችን ዕለት እንድናይ የፈቀደልን አምላከ ቅዱሳን እግዚአብሔር አሁንም የተመሰገነ ይሁን። ከዛ በፊት አንድ መልእክት እናገራለሁኝ። የኔን ከመናገሬ በፊት መልአከ ፀሐይ አባ ሲራክ ማታ ደውለው እንኳን አደረሶት ብሏል። መልአከ መዊ ሕዝቡንም ጭምር ማለት ነው። ታሞ በእውነት ሆስፒታል ነው ያሉት። በዚህ በዓል ላይ ለመገኘት አስብ ነበርና እንኳን አደረሳችሁ ለእኔም ጸልዩልኝ ብለው መልእክት ስላስተላለፉ ነው። እንግዲህ በእኔ በኩል የምናገረው ነገር የለም። በቤተ ክርስቲያናችን ስም፣ በቅዱስ ገብርኤል ቤተ ክርስቲያን ስም፣ በሰበካ ጉባኤውም፣ በሰንበት ትምህርት ቤቱም፣ በካህናቱም አማካይነት እንኳን አደረሳችሁ አደረሰን የሚል መልእክት አስተላልፈዋል። ትናንትና እግዚአብሔር ፈቅዶ ሰንበት ትምህርት ቤቱ እዚህ ጋር ሲዘምሩ አብረው አስተዋጽኦም ሲያደርጉ ነበርና በአጠቃላይ እግዚአብሔር ይሄንን ስላደረገ ቤተ ክርስቲያኑ የእኛም ነው፣ ወጪውም የእኛም ነው፣ በአጠቃላይ ድካሙም የእኛም ነውና ብሎ ሰበካ ጉባኤው ደስታውን እንደተሳተፍን ሌላውን ነገር መሳተፍ እንፈልጋለን በማለት እንግዲህ ለመልአከ መዊ የሆነ ደብዳቤ ይዤ መጥቻለሁኝ። እሱን እሳቸው ያነባሉ ማለት ነው። በዛ ላይ ይቋጫል። በአጠቃላይ ይህ ደስታ የሁላችንም ስለሆነ ይህንን ደብዳቤ እሳቸው ካነበቡ በኋላ እኔ እቀመጣለሁ።
እንግዲህ ከሐመረ ብርሃን ፍራንክፈርት ቅዱስ ገብርኤል ቤተ ክርስቲያን ለዚህ ቤተ ክርስቲያን እገዛ ይሆን ዘንድ 2000 ዩሮ በዛሬው ዕለት በዚህ በባንካችን አስገብተዋል።
እንግዲህ ከ10 ዓመት ልጅ ይሄ ነገር ከተገኘ ሌሎቹ የበለጠ ያደርጋሉ ብለን ነውና፣ አዎ፣ ምክንያቱም የ10 ዓመት ልጅ አባቱን እናቱን ከጦረ እኮ ቀላል ነገር አይደለምና እግዚአብሔር ይስጠን፣ እግዚአብሔር ይጠብቃችሁ እላቸው ነው።
ይህን የ10 ዓመት ልጅ እንግዲህ እግዚአብሔር ያሳድግልን።
ማስተካከያ ነው። የሽቱትጋርት ገንዘቡን ስላላወቅኩኝ በትክክል አላስቀመጥኩም። የቅድም የተሰራበት ያልኩት 4000 ዩሮ የፈጀ ነው ያን ያደረጉት። የአሻፈንቡርግ ደግሞ 1000 እኔ ቀንሻለሁ፣ በጣም ይቅርታ ጠይቃለሁ። 2000 ነው ያላቸውን ከባንክ 2000 ነው የሰጡ። በዚህ ይስተካከልልኝ። ከዚህ በመቀጠል ከዚህ ቀሲስ አብርሃም አሉ ከድራያሽ የኤርትራ ኦርቶዶክስ ተዋሕዶ ቤተክርስቲያን። እስቲ እሳቸውን ልጋብዝ። አማኑኤል ማለት ነው፣ ይቅርታ፣ ቀሲስ አማኑኤል።
ብዙም መናገር አልችልም። በመጀመሪያ ብፁዓን አባቶቻችን እንኳን ለዚህ ትልቁ በዓል በሰላም አደረሰን። በጸሎታችሁ ይህንን ጸጋ ያገኘን እንደሆን አንረሳውም፣ አንዘነጋም። እኔ አማርኛ አልችልም፣ ግን አለቃ ገብረሐና አንድ የሚናገሩ አስተያየት አለ። አንድ አዋቂ ያልሆነ ሰው አዋቂ መሆን ሲሞክር አላዋቂነቱም ይታወቃል ይላል። እና እኔ አማርኛ አውቄ ሳይሆን ያለማወቄን እንድታውቁ በዛ ብዬ ነው። እና የተሳሳተን ቃል እንድታርሙልኝ፣ የጎደለም እንድትተኩልኝ ብዬ ነው። እና ደስታ ያስቃል፣ ያስለቅሳል። ብዙ ሰዎች ሲያለቅሱ አይቼዋለሁ ትናንትና፣ ዛሬም። ደስታ የሚያስለቅሰው ከውስጥ ያለው ነው የሚያስለቅሰው እንጂ ከውጭ የማየው አይደለም። ሐዘን እንደዚህ ነው። በደስታ ግን ሁለቱም አለ እና በጣም እኔ ተደስቻለሁ። ቤተክርስቲያን መጀመሪያ ሲጀመር አንድ ከሰበካ ጉባኤ ሁለት ሰዎች ወደኛ ቤተክርስቲያን መጥቶ ነበረ እና ቤተክርስቲያን እንሰራለንና እርዱን አሉ። የመጀመሪያ ቃሌን ያወጣኋት ይሄ የእኛ ቤተክርስቲያን አትበሉ፣ የሁላችን ቤተክርስቲያን ነው። ይሄ ተጀምረዋል። ይሄ ተጀምረዋል። እስኪያልቅ ድረስ ደግሞ አለን ከጎናችሁ፣ እንዳትፈሩ፣ ወደኋላ እንዳትሉ። አማራ ሲተርት ከእጅ ያለው ከወረወረ ፈሪ አይባልም። ውሻ ጮሆ ሲመጣ እንደውም ጎንበስ ስትል ጥርሴን ይሰብረኛል ብሎ ይሸሻል። እጅም የሆነ ነገር ይዞ ማለት ነው። እና ከእጃችን ያለ ከወረወርን ይሄ ዕዳ ቀላል ነው። እኛ እንኳን ለዚህ ሌላም መስራት እንችላለን። እስከ አሁን እርስ በርሳችን ቃኤልና አቤል ያጋደለ ዲያብሎስ ገብቶ ነው ወደኋላ የጓተተን እንጂ የዚህ እንደዚህ የመሰለ ሁለት ሶስት መስራት እንችል ነበር። ግን አሁን ችግሩ ያበቃ ይመስለኛል፣ ያበቃ ይመስለኛል። ትንሽ በእኛ አለ። ብፁዓን አባቶቻችን በጸሎታችሁ ለቤተ ክርስቲያናችን እንድታስቧት፣ ለሕዝባችን እንድታስቡት። ብፁዕ አቡነ ዲዮናስዮስ በቅዱስ ያሬድ ቤተ ክርስቲያን ሄደን አንድ ቃል ተናገሩና እቺ ቃል ከጭንቅላቴ መውጣት አልቻለችም። ሕዝቡ ሲጣላ አላየንም፣ ሲታረቅ አየነው። ጥላቻ ቢኖረውማ አንተ እንዲህ ብለኸኝ ነበርክ፣ አንተ እንዲህ ብለኸኝ ነበርክ ይል ነበረ። ግን አልተባለም። በልቅሶ ነው የተገናኘን። ፍቅራችን በውስጣችን ነበረ። ያ ዲያብሎስ በመሃላችን ገብቶ ግን ያ ፍቅር ጋርደው ነበረ። አሁን ያ የጋረደው ግድግዳ ፈርሰዋል፣ ተሰብረዋል። ያ የሰላም ጮራ የምናየውን አሳልቆ ትልቅ አድርጎ እግዚአብሔር ለሁላችን ብርሃን እንዲሰጠን ፍቃዱ ይሁን። እና እኔም አንድ ትንሽ በቤተ ክርስቲያናችን ሁላችንም ነን ያለን፣ ኢትዮጵያውያንም አሉ፣ እኛንም አለን። ይሄ ምናልባት ቤተ ክርስቲያኑ የኤርትራ ሲባል የኤርትራ ብቻ እንዳይመስላችሁ፣ እዛ አብረን ነው የምንገለገል። አሁን ይሄ ደብዳቤ ለመልአከ መዊዕ ነው አምጥቻለሁ። ቀሪው ካለ ከጎናችን አለን፣ ንገሩን፣ እንተባበራለን። የቤተ ክርስቲያኑ እስኪገዛ ድረስ።
እግዚአብሔር ይስጥልን። የአህያ ጆሮ የአህያ ጆሮ ይመስል ሁለት ባለ አምስት 1000 ዩሮ በእውነት ነው።
ያጽናልን። በጣም እናመሰግናለን።
እኔም 100 ነው ብያለሁ። የኔ ነው።
100 ደግሞ የራሴን እጨምራለሁ ነው የሚሉ። በጣም እንደዚህ በእውነት ልብ የሚነካ ትልቅ ቁም ነገር ነው የተናገሩትን። እግዚአብሔር ያስጥልን። የገንዘብ አሰባሰብ ወደዚህ ነው የገንዘብ የምታሰባስቡ። አሁን ደግሞ መልአከ አርያም ዳዊት የኑረምበርግ ጽርሐ አርያም ሥላሴ አስተዳዳሪ፣ እሳቸውን ወደዚህ ጋብዛለሁ።
አባቶቼ፣ የተከበራችሁ የቤተ ክርስቲያን ሊቃውንት፣ Herr Bürgermeister፣ ሌሎችም እንግዶች፣ ከሁሉ አስቀድሞ አምላካችን እግዚአብሔር ለዚህች ዕለት ስላደረሰን ክብር ምስጋና ይግባው። ከዚህ በመቀጠል ክቡር መልአከ መዊ ልሳነ ወርቅ ውቤ፣ እንደዚሁም የዚህ በእውነት እድለኛ ቤተ ክርስቲያን አገልጋዮች፣ ካህናት፣ ዲያቆናት፣ እንደዚሁም መዘምራን፣ ከሁሉም በላይ ደግሞ ለዚህ ቤት ምሰሶ የሆኑት ምዕመናን ይህንን ቤት ስላገኙ እንኳን ደስ ያላችሁ እላለሁ። እንኳን ደስ ያላችሁ የሚባል ቃል የቅናት ቃል ነው ይባላል በስነ ልቡና። ምንድን ነው? አዎ፣ ይህንን እኔም በሆንኩት ባገኘሁት የሚል መልእክት ስለሚያስተላልፍ እንኳን ደስ ያላችሁ ከቅናት የተነሳ ነው። አዎ፣ ደስ የሚያሰኝ ከሆነ እኔም ይሄንን በሆንኩት ማለት ነው። እኛ ኑረምበርግ ምናልባት ለዚህ ለመድኃኔዓለም ሩቅ አይመስለኝም። በተለይም አብረን ለነበርነው ለእነ ሊቀ ካህናት ለብፁዕ አባታችን ለአቡነ ዲዮናስዮስ የቅርብ ትዝታ ነው። ከሁሉ በላይ በመጀመሪያ የጀመርን ቤተክርስቲያን ለመግዛት በጀርመን ውስጥ ማለት ይቻላል ኑረምበርግ ነው። እስከ ዛሬም ግን ቤተክርስቲያን የለንም፣ በትውስጥ ነው ያለን። ግን እግዚአብሔር ይመስገን በሩ አልተዘጋም። የሌሎቹን በር እየከፈተ እስካሁንም እንገለገላለን። ነገር ግን ችግሩን በየሰንበቱ እንደዚሁም ደግሞ በፍልሰታ በዓል፣ በፍልሰታ ሱባኤ ቀናት፣ እንደዚሁም በአብይ ጾም ሁል ጊዜ ጸሎት ስለምናደርስ በየቀኑ መጋረጃ መስቀል፣ መጋረጃ ማውረድ፣ ምንጣፍ ማንጠፍ፣ ምንጣፍ መጠቅለል ታላቅ በእውነት ገድል ነው ይሄ። ይሄ ለዚያውም ደግሞ በጣም በእውነት በእነሱ ዓይን፣ በእኛ የጸዳ የመሰለው በፈረንጆቹ ዓይን ያልጸዳ እየሆነ እንደገና ደግሞ ከዚያ ቤት የመውጣት አደጋ እየደረሰብን ከቦታ ቦታ ስንፈናቀል አሁንም በዚሁ ነው ያለነው። በዚህ ላይ እያለን ይሄን አይነት የመሰለ ድርጅት ቤተክርስቲያን ስታገኝ ታላቅ ደስታ፣ እኛ ደግሞ የመንፈሳዊ ቅናት አለን እና ይህንን ስቃዩን ስለምናውቀው ያ ስቃዩ ተቀርፎላችሁ ማየት ለእኛ ታላቅ ደስታ ነው። የእኛ ግማሽ መከራ እንደተቀረፈ አሁን እውነት ልብ የሚነካ ቀሲስ አማኑኤል የተናገሩት ቃል አለ። አዎ፣ አንድ ነን። አዎ፣ ይሄ ደግሞ የመድኃኔዓለም የእናንተ ብቻ አይደለም፣ የእኛ የኦርቶዶክሳውያን ቤት ስለሆነ በእውነት እንኳን ደስ ያላችሁ እላለሁ። ለእኛም ደግሞ በእውነት ይሄ እንዲሳካልን ይህ አይነት ህልም ከረጅም ዓመታት ጀምረን ሁሌ እንሮጣለን፣ እንሮጣለን። ግን ምናልባት እንዲያው ስም ገጠም ሆነን ይሆን እኔና ዳዊት፣ ዳዊት የእግዚአብሔርን ቤት ሊሰራ ሲል የለም አንተ አትሰራም፣ ልጅህ ነው ከአንተ አብራክ የሚከፈለው ሰሎሞን ነው ተብሏል። እና አንዳንድ ጊዜ እንደዚህ አስባለሁ። በእውነቱ ብዙ እንለፋለን፣ ብዙ ትጉህ ነው። በእውነት ምዕመናችን ትጉህ ነው። ጀርመኖቹ፣ የጀርመን ምዕመናን ታውቋቸዋላችሁ፣ ኑረምበርጎችን ጠንካራ ምዕመን ነው። እግዚአብሔር ይመስገን፣ የሰይጣን ጆሮ ይደፈን። አይን ቢሳየው እንጂ ጠንካራ ምዕመናን ናቸው ያሉ። ነገር ግን ምናልባት ይሄ እንደው ቦ ጊዜ ለኩሉ ነው፣ ለሁሉም ጊዜ አለው እና በእኔ ጊዜ ላይሰራ ይሆን እንዴ? ዳዊት ተመኝቶ ነበር፣ አዎ፣ ቤቱን ለመስራት። የእግዚአብሔር ታቦት በድንኳን ቤት እያለ እንዴት እኔ በዝግባ በጽድ በተሰራ ቤት እኖራለሁ ብሎ ለእግዚአብሔር ቀንቶ ነበር። እኔም እቀናለሁ፣ ምዕመኖቼም ይቀናሉ። ነገር ግን ጊዜው አልደረሰም፣ እስካሁን አልተፈቀደልንም። ግን ያንተ ፈቃድ ይሁን እያልን ሁልጊዜ እንለምናለን እና እንግዲህ እሺ፣ አዎ፣ አጠር አጠር ነው ለካ የሚደረገው። እሺ፣ እንኳን ደስ ያላችሁ ይባላል እና እዚህ ሀገር እንኳን ደስ ያላችሁ ሲባል ካርድም ይሰጣል። የእኛም በችግር ላይ ያለንም ቢሆን ካርድ ተይዞ ይኬዳልና 1000 ዩሮ እንኳን አደረሳችሁ የሚል ይዘን መጥተናል። እንኳን ደስ ያላችሁ። እግዚአብሔር አሁንም ደግሞ ይህንን ቤት አጥንቶ ይጠብቅ።
ከደብረ ገነት አማኑኤል መላከ ገነት አባ አብርሃም። አዎ፣ አጠር አጠር አንዳንድ ደቂቃ፣ በጣም ሰዓት ይዞብናል። አዎ፣ ለነገሩ ፍሬ ነገሩ ከተነገረ በእኛ በኩል ችግር የለብንም።
ብፁዓን አባቶች፣ እንዲሁም ካህናት፣ ዲያቆናት፣ ምዕመናን ወምዕመናት እዚህ የተገኛችሁ በአጠቃላይ ይህንን ለማየት ያበቃን አምላክ የተመሰገነ ይሁን። ትልቅ ግዙፍ የሆነ ቤተ ክርስቲያን አይተናል። እኔ ቤተ ክርስቲያን ተገዛ ተብሎ ሲነገር ይህን ያህል አልመሰለኝም ነበር። በጣም እድለኛ ለሆኑት ለመላከ መዊ በጣም በጣም ደስታዬን መግለጽ እፈልጋለሁ። በእውነት ህንፃ መግዛት ሳይሆን ህንፃ ማስተዳደር ከባድ ነው። ይህንን ብፁዕ አባታችን አቡነ ዲዮናስዮስ ባስረከቡኝ ህንፃ አየዋለሁ። ያም ቢሆን ግን በተቀባው ፊት ባዶ እጅህን አትቁም ወይም ራቁትህን አትቁም ይባላል እና ምንም ህንፃ አስተዳዳሪዎች ብንሆን ሰበካ ጉባኤ ባዶ እጆትን መሄድ የለቦትም ብሎ እንደዚሁ እንደ መልአከ አርያም 1000 ኦይሮ አስይዞ ልኮኛል። ያንን ኮንቶ አስገባለሁ። እግዚአብሔር ይስጥልን።
በእውነት እግዚአብሔር ይስጥልን። እነሱም እንግዲህ ይኸው 1000 ዩሮ በባንክ እናስገባለን ብለዋል። በጣም እናመሰግናለን። እግዚአብሔር ይስጥልን። ከዚህ ቀጥሎ መላከ ምሕረት ዘላለም።
ብፁዓን አባቶቼ ቡራኬያችሁ ይድረሰኝ። ይትባረክ እግዚአብሔር አምላከ አበዊነ። ሌላ የምናገረው ነገር የለኝም። ይህን ያደረገ ለዚህ ዕለት ያደረሰን የአባቶቻችን አምላክ የተመሰገነ ይሁን። በእውነት እኔ ይህ ቤተ ክርስቲያን መጀመሪያ ወደዚህም ሀገር ስንሰደድ የመጀመሪያ አገልግሎት የምንሰጥበት ስለነበር የነበረውን ችግር አብረን እየተሳተፍን አይተነዋል። ለዚህ በቅተን ይህን ማየታችን በእውነት ታላቅ ነገር ነው። ሁላችሁም እንኳን ደስ አላችሁ፣ ደስ አለን ነው የምለው። እኔ አንድ ነገር ብቻ ለመናገር እፈልጋለሁ። ቅድም መላከ መዊ ሲናገሩ ከዚህ ሁለት ምንም ቋንቋውን ባይሰሙኝ ሁለት የተቀመጡ አረጋውያን ቤቱን የሸጡልን እነሱ ናቸው ሲሉ ሰማሁ። አንድ አባባል አለ። ፍየል መንታ ትወልዳለች፣ አንዱን ለወናፍ አንዱን ለመጻፍ ይባላል። እኒህ ታላቅ አረጋውያን በእውነት ሌላው ቤት ጣዖት ይመለክበታል፣ ሌላ ሌላ ነገር ይደረግበታል። የእነሱ ቤት ግን በእርግና ዘመናቸው ለዚህ ታላቅ ክብር በመብቃቱ እነሱም ደስ ሊላቸው ይገባል። በእውነት ለዚህ ላበቁ ለእነሱ ምስጋና ይድረሳቸው ለማለት ነው። ሌላው ለማለት የምፈልገው ትክክል ነው። ኢትቁም ዕራቀከ ቅድመ ነቢየ እግዚአብሔር ይላል። በዚህ ፊት ራቁትን መቆም አይገባምና የተለያዩ አባቶች ሲናገሩ ሰምቻለሁ። 1000 ብርም 2000 ብርም። እኛ ግን ቤተ ክርስቲያናችን ቅድም እንደተነገረው የ9 ዓመት ሕፃን ነው። የዛሬውን በማሰብ የ9 ዓመት ሕፃን ቅድም መላከ መዊ እንደተናገሩት ያው የዛሬውን ሁሉ አስበን ነውና 8000 ብር ያደረግነ ያዜው እንዲታሰብልን ለማለት ነው። አመሰግናለሁ።
እሺ፣ በጣም ስጦታ ለቡርገርማይስተሩ ተዘጋጅቶ ነበር፣ ተረስቶ ነው። ብፁዕ አባታችን አቡነ ዲዮናስዮስ ስጦታ እንዲሰጡልን። አዎ፣ ለአንዳችሁ ወይ ለእሳቸው የሚሰጥ ነው፣ አንዳችሁ ስጡልን። አዎ።
በጭብጨባ፣ በጭብጨባ፣ በጭብጨባ። ረስተነው ነበረ በጣም። ደረጀ አስታውሶ ከመንገድ ላይ ያመጣል። አዎ፣ አጨብጭቡላቸው በእውነት፣ እግዚአብሔር ይስጥልን። እንደገና እሳቸውም እሺ ብለው መንገድ ተመለሱ። ደረጀም ረስተነው የነበረውን አስታውሶ መንገድ መለሰልን። በጣም እግዚአብሔር ይስጥልን። ይህ በኃይሉ ቅድም ታሞ ከሀገር ቤት መጣ ያልነው የሰራው abstract የሆነ ስዕል ነው። ደግሞ ፈረንጆቹ ይህን ይወዳሉ። በጣም በጣም ልዩ ስዕል ነው በእውነቱ። ልዩ መልእክት ያለው ስዕል ነው። እሺ፣ እንግዲህ የሚቀጥለው ሊቀ ካህናት አስተራዬ እያየሁ ባይኔ እዛ ነበሩ፣ አላየኋቸውም። ለካ ከውስጥ ነበሩ። አሁን ለሳቸው ደግሞ እንደዚሁ።
ብፁዓን አባቶቻችን ሊቃነ ጳጳሳት፣ የአድባራት አስተዳዳሪዎች፣ ሊቃውንት፣ ካህናት፣ ምዕመናንና ምዕመናት፣ አባቶች፣ እናቶች፣ ወንድሞች፣ እህቶች፣ እንዲሁም ታዳጊ ሕፃናት፣ በመጀመሪያ እዚህ ቆሜ የተሰማኝን እንድገልጽ ስለተፈቀደልኝ በጣም አመሰግናለሁ። እኔ እንኳን እንዲያው እዚያው በችግር ውስጥ በቤተ ክርስቲያን ዙሪያ ካሉት አባቶች ካህናት ውስጥ አንዱ ስለሆንኩኝ ብዙ ነገር አሳልፌያለሁ። እንግዲህ 9 ዓመት ማለት ነው። የሆነ ሆኖ አሁን እንዲያው የተሰማኝ አንዲት ዋዜማ ነች። ለጽዮን በጉባኤሃ ድኅረ ዜነውከነ ወልድ በቃለ ሐዲስ ወንጌል፣ ለጽዮን በጉባኤሃ ድኅረ ዜነውከነ ወልድ በቃለ ሐዲስ ወንጌል እንዘ ትብል ለወልደ አምላክ አልቦቱ ምጽላል አርአይከነ ቤተ በዓለ ብዙኅ ክፍል። አርአይከነ ቤተ በዓለ ብዙኅ ክፍል ወውስተ ብዙኅ ቤትከ በብዙኅ ገድል ተአንገዱ ምእመናን አሕባል ነው። እንግዲህ እንደምታውቁት ቅዱስ ወንጌል የሚነግረን ለቀበሮዎች ጉድጓድ ያላቸው፣ ለወፎችም ማደሪያ ያላቸው፣ ለወልደ እጓለ እመሕያው ለሰው ልጅ ግን የሚጠጋበት የለውም ብሎ ነበር በወንጌል ያስተማረን። እንደዚህ ያልከው መድኃኔዓለም ዛሬስ ባለ ብዙ ክፍል ቤት አገኘህሳ እንዴት ነው የሚል ነው ንጽጽር ነው እንግዲህ። እና እንግዲህ በእውነቱ ይህን የተናገርኩት ደስ ስላለኝ ነው። ደስታው በእውነቱ የእናንተ ብቻ ሳይሆን እንዲያው በዚህ በመላ አውሮፓ፣ በመላ ጀርመን ብቻ ሳይሆን በመላ አውሮፓ ያሉት፣ እንዲያው በስደት ያሉ፣ በተለያየ ምክንያት የመጡትም በሙሉ ኢትዮጵያውያን አበሾች የሚደሰቱበት ደስታ ነው። ከዚያም አልፎ በሀገር ቤት ያሉ ወገኖቻችን እንዲያው አንዳንዶቹ information የሌላቸው እዚህ በውጭ ያለነው ስደተኞች ቤተ ክርስቲያን የምንስም አይመስላቸውም። ቤተ ክርስቲያን እኔ ዘንድሮ ስለገጠመኝ ነው እንጂ ነበረ። እንዲያው አንዱ ምን አለኝ፣ እንዲያው ቤተ ክርስቲያን እንዴት ታውቃለህ አለኝ። እንደዚህ አንድ ነው እና እንዲያው የቤተ ክርስቲያን ኃላፊ መሆኔን እንዲያው ቀርቶ ሂደህ ታውቃለህ ወይ፣ ቤተ ክርስቲያን ታውቃለህ ወይ ስላለ እና በሀገር ቤት ላሉት ወገኖቻችንም ታላቅ ኩራት ነውና ለእናንተም እንኳን ደስ ያላችሁ ለማለት ነው። እንዲያው ቅድም ወከመ ጠለ አርሞንኤም ዘይወርድ ዲበ አድባረ ጽዮን፣ በኤርሞን ተራራ ላይ ያለ ጠል ዝናብ ወደ ደብረ ጽዮን እንደሚወርድ ሁሉ ምንድን ነው ከላይ ከታላቅ ተራራ ላይ የሚዘንብ ዝናብ ምንጩ ወደ ታች ነው የሚወርደውና እንዲያው በዚህ በመድኃኔዓለም ቤተ ክርስቲያን የወረደው ጠል ለእኛም እንዲያካፋልን እንዲያው ጸልዩልን ነው።
እግዚአብሔር ይስጥልን። ጠል መላከ ሰላም መሰረት አለነ ወደዚህ ብቅ ይበሉና
ብፁዓን አባቶቻችን ሊቃውንተ ቤተ ክርስቲያን፣ እንኳን ደስ አለን፣ ደስ አላችሁ። ስለዚህ ቤተ ክርስቲያን ብዙ መናገር ቢቻልም ዋናው ትልቁ እኔ እጅግ በጣም ደስ ያለኝ የቤተ ክርስቲያን ሕይወት ሁልጊዜ ፈተና የበዛበት ነው። የቤተ ክርስቲያን የፈተና ውጤት ደስታው በፈተና ተጀምሮ በደስታ መደምደሙ ብቻ ነው። የመጨረሻው ምድራዊ ሕይወት መጨረሻው መንግስተ ሰማያት ሕይወት ስለሆነ ብዙ ችግሮች ቢያልፉም መጨረሻው ግን እንዲህ አይነት ትልቅ የእግዚአብሔር ቸርነት ምሕረት የሚነገርበት ቤተክርስቲያን በመድኃኔዓለም ቸርነት በመገኘቱ እጅግ በጣም ደስ ብሎኛል። እንኳን ደስ አላችሁ። ከዚህ በመቀጠል ቅድም እኒህ ወንድሜ ሲናገሩ የ8 ዓመት ስጦታችን ናችሁ እናንተ የሚል በጣም ሕሊና የሚሰብር ከዚህ ከጀርመን ወንድማችን የተነገረ ነገር አለ። የሚገርማችሁ ነገር መጨረሻውን ሳያሳምረው ቀረ እንጂ ሂትለር ሲነሳ የቅዱስ ላሊበላን አርማ ይዞ ነው የተነሳ። ግን መልካሙን ነገር ደግሞ በስነ ስርዓት ካልጠበቅነው መጨረሻው እንደሱ ሊበላሽ ስለሚችል ጀርመን የኢትዮጵያን ቤተ ክርስቲያን ለማግኘት በረከቷን ለመረዳት ጥናት ከጀመሩ ከ600 ዓመት በላይ ነው። ዛሬ ግን ጀርመኖች የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በአካል ስለተሰጠችላቸው የ8 ዓመት ስጦታ ሳይሆን የዘላለም ስጦታ ሆናላችኋለችና ጀርመኖቹም እንኳን ደስ አላችሁ ለማለት እፈልጋለሁ። ከዚህ በመቀጠል በእውነቱ መልአከ መዊ የእርስዎን ሁኔታ የሚገልጽ ሁለት ጉባኤ ቃና ብቻ እንድነግር ይፍቀዱልኝ። ሁለት ነገር፣ አንደኛው እርስዎን ምዕመናንን የሚገልጽ ነው። በመጀመሪያ ቃሉን እንደዚህ ልበለው፣ ስም የዐቢ፣ ይሄ ለሁላችሁም ነው። ስም የዐቢ እምበዓለ ስም በዐቅም፣ እንዘ በዓለ ስም ይወድቅ እስመ ኢይወድቅ ስም። መልካም ብሎ ሲውለት አምላክ ይሄ ለዘላለም የማይወድቅ፣ አዎ፣ ከባለ ስም ስም ይበልጣል በአቅም። ባለ ስም ሲወድቅ ስም ግን አይወድቅም። ዕለተ ምጽአት እስከሚያልፍ ድረስ የዚህ ቤተ ክርስቲያን ባለቤቶች ለዘላለም ከዚህ ቤተ ክርስቲያን ጋር አብራችሁ ትኖራላችሁ። እንኳን ደስ አላችሁ። ሌላው ይህን ቤተ ክርስቲያን ለመስራት ከኔ ጀምሮ ብዙ ውጣ ውረድ አልፏል። ሐሜት ነበር፣ ግርግር ነበርና ያንን ልጥቀስና ንግግሬን ላብቃ። መልአከ መዊ ንስር፣ መልአከ መዊ ኀለፍከ፣ መልአከ መዊ ኀለፍከ በመልዕልተ ሐሜት ጸድፍ፣ መልአከ መዊ ኀለፍከ በመልዕልተ ሐሜት ጸድፍ፣ እንዘ አንተ ንስር እስመ ሕዝብከ አክናፍ። ወላዲተ አምላክ። አዎ፣ ይሄ ብዙ ሐሜት ነበር፣ ይገርማችኋል። ገንዘቡን ሊበሉት ነው፣ ምን ሊበሉት ነው ይባል ነበረ። አሁን እግዚአብሔር ምንድን ነው ያለው? በስራዬ እኔን እንኳን ባታምኑ በስራዬ እመኑ ነው ያለው። እና ምንድን ማለት ነው ሲተረጎም፣ መልአከ መዊ ጅው ባለው ገደል ላይ አለፍክ። አንተ አይናማ ንስር ስትሆን ሕዝቦች ደግሞ ክንፎችህ ናቸውና እንኳን ደስ አለዎት፣ እንኳን ደስ አለዎት። ብፁዕ አባታችንም በሕይወት እያሉ እንኳን ለማየት አበቃዎት። ትልቅ ደስታ ደግሞ አቶ ጌታቸው በሕይወት ሳይለዩ በዊልቸር እየተገፉ መጥተው ይሄን ቤተ ክርስቲያን ለማየት ስለበቁ እጅግ ደስ ብሎኛል። አቶ ጌታቸውንም እንኳን ደስ አለዎት።
እሺ፣ እናመሰግናለን። ካልስሮይ ተክለ ሃይማኖት፣ ቀሲስ ጌታቸው የሚሉት ካለው።
ብፁዓን አባቶቼ፣ ቡራኬያችሁ ትድረሰኝ፣ ጸሎታችሁ ትጠብቀኝ። እንዲሁም የእናታችን የቅድስት ቤተክርስቲያን ሊቃውንተ ቤተክርስቲያን፣ አባቶች ካህናት፣ ወንድሞች ዲያቆናት፣ የሰንበት ትምህርት ቤት ወጣቶች፣ አገልጋዮች እንዲሁም ምዕመናንና ምዕመናት እንኳን ደስ አላችሁ። እስኪ እንደኔ ደስ ብሏችሁ ከሆነ አንድ ጊዜ አጨብጭቡ። ብዙ አባቶቻችን ሰፊ ንግግሮችን ተናግረዋል። ታሪኩንም የሚያውቁ ታሪኩን ተርከውልናል። እኔ እጅግ በጣም ደስ ብሎኛል። እጅግ በጣም ደስ ያለኝ ደግሞ ቤተክርስቲያናችን ለእኛ መጠጊያችን፣ መሸሻችን፣ መደበቂያችን፣ መጽናኛችን ናት። ከሁሉም በላይ ደግሞ ተንቀሳቃሽ የነበረችው ሆስፒታላችን፣ ክሊኒካችን ትልቅ ሆስፒታል ሆነችልን ዛሬ ማለት ነው። የነፍስ መፈወሻችን፣ ነፍሳችን ድነት የምታገኝበት፣ ፍጹም የሆነ ድነት የምታገኝበት ሆስፒታል ዛሬ ተቋቋመላት። ስለዚህ በዚህ እጅግ በጣም ደስ ብሎኛል ማለት ነው። እግዚአብሔር የተመሰገነ ይሁን። ግን ደስታችሁ እየቀዘቀዘ እየቀዘቀዘ የሄደ ይመስላል። እንኳን ደስ ያላችሁ ስትባሉ የምታጨበጭቡት በትንሹ ነው። እግዚአብሔር የተመሰገነ ይሁን። በዚህ ስራ ላይ የደከማችሁ ከብፁዕ አባታችን አቡነ ኤልያስ ጀምሮ ሁላችሁ፣ ብፁዕ አባታችን አቡነ ዲዮናስዮስ፣ እንደዚሁም በዚህ እንግዲህ የአባታችን የብፁዕ አቡነ ዲዮናስዮስ አስተዋጽኦ ሁላችሁ ታውቃላችሁ። በእሳቸው ዘመን እንደዚህ አንድነት፣ ህብረት ተመስርቶ ሁላችን እዚህ መጠጊያ ስላገኘን እሳቸውም እድል ከፍተኛ ስለሆነ ነው እሳቸውን የምናመሰግነው። እሳቸውን እንኳን ደስ አለው ማለት እፈልጋለሁ። አባታችን መልአከ መዊን እና ምዕመናኑን ሁላችንንም እንኳን ደስ አለን። ይህንን ያሳየን ደግሞ በየቦታው ያሉት አጥቢያ አብያተ ክርስቲያናት የዚሁ ዕጣ ተካፋዮች እንዲሆኑ መልካም ምኞቴን እገልጻለሁ። እግዚአብሔር ይስጥልኝ።
እሺ፣ መቼም ስለጀመርን ነው እንጂ ሰዓት ሂዶብናል። መላከ ሰላም ሳሙኤል አጭር፣ የሽቱትጋርት ልደታ ቤተክርስቲያን አስተዳዳሪ።
እሺ፣ ብፁዓን አባቶች፣ አበው ካህናት በየማዕረጋችሁ፣ ምዕመናንና ምዕመናት፣ እንግዲህ እንደተባለው በዚህ መድረክ የዛሬውን የደስታ ስሜት ለመግለጽ በመድኃኔዓለም ፊት እኔም እድሉን በማግኘቴ እግዚአብሔርንና እድሉን የሰጡኝን አመሰግናለሁ። እግዚአብሔር ይስጥልን። እኔ እንግዲህ ያው እንደተባለው በተራ እየተናገርን ይመስላል። ብዙ መናገር አይቻልም በዚህ ሰዓት። አንዲት የተሰማችኝና ያየኋት ነገር ግን ምንድን ነው? እንግዲህ ያው እኛ ከዚህ ያለነው ኦርቶዶክሳውያን ነን፣ ገፋ ስናደርገው ደግሞ ኢትዮጵያውያን ነን። ከዛ ሲያልፍ ግን እዚህ የነበሩት እንግዶቻችን እንዲሁም በማዕረግ በስልጣን ደረጃ የነበሩት የዚህ ሀገር ሰዎች ሲመጡ እኔ አንድ ያጫረብኝ ስሜት አለና እሱን ነው ለመግለጽ የፈለኩት። እንደምታዩት እንደምታውቁትም እስካሁን ድረስ ይህንን ቤተ ክርስቲያንን ለመስራት ወይም ደግሞ ልዩ ልዩ ጉዳዮችን ለማስፈጸም በቢሮአቸው የምንሄደው እኛ ነበርን፣ አይደለም? ጉዳያችን ሳያልቅ አልነበረም? እኛ ነበርን የምንሄደው። ዛሬ ግን መድኃኔዓለም ጉዳያችን ሲጨርስልን እነሱ መጡ። እግዚአብሔር ይመስገን። ጨርሻለሁ። ይህን ደስታ ለመግለጥ ነው። እግዚአብሔር ከሁላችን ጋር ይሁን።
የኡራኤል ቤተክርስቲያን። እሺ፣ አሁን አንድ ነው የቀረን፣ የመጨረሻ ይመስለኛል።
ብፁዓን አባቶቼ፣ የተከበራችሁ ሊቃውንተ ቤተክርስቲያን፣ እንግዲህ በጊዜው በደብራችን የነበሩት አስተዳዳሪ ለአገልግሎት ወደ ሌላ ቦታ ስለሄዱ በሰበካ ጉባኤያችን ስም ተወክዬ መልእክት ለማድረስ ነው። ቅድም መልእክት ሲነገር እንደነበረው ምናልባት በዚህ በጀርመን አካባቢ ካሉ አጭር ጊዜ ያደረገ ደብር ቢኖር በፍራንክፈርት ክሩምበርግ ደብረ ኃይል ቅዱስ ዑራኤል ወቅዱስ ያሬድ ቤተክርስቲያን ነው። እዚህ ቦታ ላይ ስመጣ በጣም እየተሳቀቅኩ ነበረ፣ አልናገርምም ብዬ ነበረ። ግን አሁን መጨረሻውን ስሰማ የበለጠ ሞራሉ ደግሞ ተሰማኝና ምናልባት የያዝኳት ነገር ታስወቅሰኝ እንደሆን ብዬ ነበር። በሰበካ ጉባኤያችን በደብራችን ስም ለዚህ ቤተክርስቲያን ማጠናከሪያ ይሆን ዘንድ 1000 ዩሮ እናስገባለን።
እግዚአብሔር ይስጥልን። ዑራኤል ወቅዱስ ያሬድ ቤተክርስቲያን 1000 ዩሮ ረድቷል። በጣም በጣም እግዚአብሔር ይስጥልን። የመጨረሻው ቀሲስ ገብረ ማርያም የማርቆስ ቤተክርስቲያን አስተዳዳሪ። አሳልፏቸው፣ አሳልፏቸው እባካችሁ።
ብፁዓን አባቶች እንዲሁም አባቶች ካህናት፣ ወንድሞች ዲያቆናት፣ የሰንበት መዘምራን፣ ምዕመናንና ምዕመናት በልዑል እግዚአብሔር ስም እንደምን አደራችሁ? አሜን። ልዑል እግዚአብሔር ፈጣሪያችን አምላካችን ዓለምን ሳይፈጥር በባሕርዩ ሲመሰገን የነበረ አምላክ አሁንም ዓለምን ፈጥሮ በሰማይ መላእክትና በምድር በሰው ልጆች የሚመሰገን አምላክ በዚህ ዕለት ተገኝተን ዛሬ በስሙ በታነጸው በተቀደሰው ቦታ ተገኝተን እንድናመሰግነው ስላበቃን ለእሱ ክብር ምስጋና ይድረሰው። አዎ እንግዲህ አባቶቻችን ብዙ ተናግረዋል። ከሰዓቱም አንጻር በጣም ደስ ብሎኛል። ይህ ቤተ ክርስቲያን የዚህ አካባቢ ሳይሆን የጀርመን በሙላ በጀርመን ያለ አካባቢ ምዕመናን የክርስቲያን ነውና፣ ምክንያቱም ክርስቲያን እንደሚታወቀው ያለ ቤተ ክርስቲያን አይኖርም። ክርስቲያን ያለ ቤተ ክርስቲያን ከውሃ የወጣ አሳ ማለት ነው። ሕይወታችን ይሄ ነው ማለት ነው። ስለዚህ ቅድም እንደተነገረው አባታችን አስተዳዳሪው እንደተናገሩት ይህ ቤተክርስቲያን ሲመሰረት ውጣ ውረድ አለው። እግዚአብሔር ግን አሳክቶ አቃንቶ ለዚህ አድርሶናል። እግዚአብሔር ይመስገን። እና ይሄ የሁላችን ስለሆነ በእያንዳንዳችን ቅድም እንደተነገረው አሻራ ማስቀመጥ ስላለብን እኔም በቤተክርስቲያናችን በምዕመናኑና በሰበካ ጉባኤው ስም መልእክት ይዤ መጥቻለሁ። 1000 ዩሮ በኮንቶ እናስገባለን።
ገብረ ማርያም በጣም ነው የምናመሰግነው። ዲዝልዶርፍ ማርቆስ ቤተክርስቲያን 1000 ዩሮ ረድቶናል። እግዚአብሔር ይስጥልን። አሁን ታቦት ሊወጣ ነው። ታቦቱ አውጥተን ዑደት አድርገን ተመልሰን ከመጣን በኋላ የመጨረሻው ቃለ ምዕዳን ይደረጋል ማለት ነው።